የተለያየ እምነትና አያሌ ማንነት ያላቸው ሕዝቦች መገኛ በሆነችው ኢትዮጵያ በየጊዜው ልዩነትን መነሻ ያደረጉ ፈተናዎች ቢያጋጥሙም እርስ በርስ የተጋመደው የዜጎች የአብሮነት እሴት ፈተናዎችን ተሻግሮ ዛሬ ላይ ደርሷል። የኢትዮጵያ ፕሬስ ድርጅትም እነኚህን ዘመናትን የተሻገሩ የሕዝቦች የአብሮነት እሴቶችን ለማጠናከር ያለመ የፓናል ውይይት በሐረር ከተማ አካሂዷል። አብሮነት ስለ ኢትዮጵያ በሚል መሪ ቃል የተካሄደው መድረክ የከፈቱት የሐረሪ ክልል ምክትል ርዕሰ መስተዳደር ሮዛ ዑመር እንደ ሀገር ሰላምና አብሮነት እንዲጠናከር አንዱ የሌላውን ማንነት ማክበርና የንግግር ባህልን ማጎልበት ያስፈልጋል ብለዋል። መሰል መድረኮችም የጋራ ትርክትን በመገንባት ረገድ ፋይዳ እንዳላቸው አንስተዋል።
እኛ ኢትዮጵያውያን ባለብዙ ባህል፣ ቋንቋ፣ ሃይማኖትና የተለያዩ የማንነታችን መገለጫ አሉን። በሰላም እና በአንድነት በጋራ ተላምደን በአብሮነት ለዘመናት ኖረናል። የኢትዮጵያ ፕሬስ ድርጅት እንዲህ አይነት ለአሰባሳቢ ትርክት መፍጠሪያና ህብረ ብሔራዊ አገረ መንግስት ግንባታ የሚያግዙ የውይይት መድረኮችን በኃላፊነት ማዘጋጀት የሚያስመሰግነው መሆኑን አጠናክሮ ሊቀጥል ይገባል።
የባህልና ስፖርት ሚኒስትሯ ሸዊት ሻንቃ በፓናል ውይይቱ ላይ እንዳሉት፣ ከቅርብ ጊዜ ወዲህ የሕዝብ አንድነትን ለማጎልበትና የወል ትርክትን ለመገንባት እየተሰሩ የሚገኙ ስራዎች ውጤት እያስገኙ መሆኑን ጠቁመው፣ በጋራ ጉዳዮች ላይ በማተኮር አንድነትና አብሮነት እንዲጠናከር የሚመለከታቸው አካላት ሚናቸውን ማጎልበት እንደሚገባ አመላክቷል።
ልዩነትን እንደ ውበት፣ እንደ ጌጥ ተጠቅመን፣ ተፈጥሯዊ ነው ብለን ተጠቅመን ለአገራችን ልማት፣ ለአገራችን አንድነት፣ ለአብሮነት በልዩነት ውስጥ ያለውን ውበት አጉልተን በማውጣት በአንድነት መንፈስ ለትውልድ የምትሆን ኢትዮጵያን ለመገንባት ኢትዮጵያውያንን የጋራ በሚያደርጉ ጉዳዮች ላይ የዘርፉ ኪነ ጥበብ ባለሙያዎች እንዲታተኩሩ፣ የሚዲያ ባለሙያዎች እንዲታተኩሩ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ሁላችንም ተባብረን ምሁራንንም ከኛ በኩል የሚጠበቅብን ኃላፊነት በመወጣት ለልጆቻችን የተሻለች ኢትዮጵያን፣ የበለጸገች ኢትዮጵያን ለማስረከብ ሁላችንም ከኛ የሚጠበቅብን ሚና እንወጣ።
እንደ ኢትዮጵያ ብዝሃ ማንነት ባላቸው ሀገራት በተለይም ኪነ ጥበብ፣ ባህልና ስፖርት በሕዝቦች መካከል አንድነት እንዲጠናከርና የጋራ ትርክት እንዲገነባ የላቀ ሚና ያበረክታሉ።
አንድ አይነት መሆን አለብን ሳይሆን ባለን ልዩነት ውስጥ ተከባብረን እንዴት አንድ መሆን እንችላለን፣ አንዱ ሌላውን እውቅና ሰጥቶ እንዴት አንድ ላይ መኖር እንችላለን ነው። ያ ዛሬ እያቃተን እየመጣው እየተፈተን ያለንበት በፈተና ውስጥ እያለፍንበት ያለ ጉዳይ ስለሆነ በሁለንተናዊ ማንነታችን ቅድም እንዳልኩት ሃይማኖታዊ መሰረት ያለን ህዝቦች ነን። እምነቶቻችን ምን እንደሚያስተምሩ ይታወቃሉ። እነዛ ከምንም ነገር በላይ መከባበርን፣ መተሳሰብን፣ እውቅና መሰጣጠትንና አብሮነትን በስዕል ከምናያቸው በቪዲዮ ከምንገልጻቸው የበለጠ ህይወታችን ያስገድደናል።
ከሁሉ የሚለየው ነገር ምንድነው? ያለውን boundary መግፋት ይችላል። ከነበረው ነገር አሻግሮ ማየት ይችላል ነው። እዚህ ጋር አይደለም የቆምነው፣ ከዛ አልፈን ነው ማለት የሚችል ነው። በእንደዚህ አይነት ሁኔታ ለ society ው አዲስ መንገድ ይፈጥራል ማለት ነው። ማሰብ የምንችል አሁን ለምሳሌ ብሔራዊ ትርክት አለ ነው። እስከዛሬ ድረስ የሚደረገው ነገር ግንጥል የሆነ ወይም ደግሞ አንድ የሆነ unitary የሆነ ትርክት ነው ወይ ያለን? እስከዛሬ የምንሰማው ነገር ኢትዮጵያዊ የሆነው ነገር የምንለው ነገር ከአንድ አካባቢ ብቻ የምንሰማው ነው።
ስፖርታዊ ውድድሮች ማስፋት የማሸነፍ ስነልቦናን፣ አቅምን መገንባት፣ አንድነትን ለማጠናከር ትልቁን ሚና ይጫወታል። አንድነትን ለማጠናከር የሚወስደው ሮል ከፍተኛ ነው ማለት ነው። በጋራ መስራትን፣ ለአንድ ዓላማ መቆምን፣ የጋራ ማሸነፍን፣ መተጋገዝን በስፖርት አማካኝነት ማጎልበት ይቻላል።
በመርሃ ግብሩ ከፓናል ውይይት በተጨማሪ የሕዝቦችን ትስስር የሚያመላክት የፎቶ አውደ ርዕይ ለእይታ ቀርቧል።